I come from nowhere. I'm born on a small farm outside a hick town nobody's ever heard of. I was really bad at school. I didn't get into university. I had no future according to everybody else. I have done a lot of cool stuff, haven't I? I've been around the block. But I'll tell you something that's really important. I took personal responsibility for my own future. There are no shortcuts in life. There are nothing that comes for free. We want to become successful. We want to take personal responsibility and have the opportunity to do something. But people don't give us that opportunity, do they? Not easy. Crowd One will.
The fastest growing company in history, and it hasn't even started yet. Are you ready for the future of Crowd One?
We will be compliant. We will be transparent. We will be out there to show that we are here forever.
Who are we? Who are we?
Impossible is.
ሰላም ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም። ዛሬ Crowd One ስለሚባል ቢዝነስ አንዳንድ ወሳኝ መረጃዎች ወይም ደግሞ main information የሚባሉትን እኔ በገባኝ መጠን ወይም dig ባደረግኩት ወይም search አድርጌ ባገኘኋቸው መንገድ collect አድርጌ ለእናንተ በምትረዱበት በምንግባባበት ቋንቋ አዘጋጅቼዋለሁ ማለት ነው። ስለዚህ ወደ Crowd One ስለሚባለው ቢዝነስ explanation ላይ እንግባ። Crowd One እንግዲህ በዓለማችን ላይ አሁን በጣም እየሰፋ ያለ የ network marketing platform የሚጠቀም ድርጅት ወይም company ነው ማለት ነው። Crowd One ም በሁለት አይነት መንገድ access ማድረግ ይቻላል። የመጀመሪያው በ website ኣቸው www.crowd1.com ብለን መግባት እንችላለን። ሁለተኛው ደግሞ በሞባይላችን application ኑን ጭነን ምናልባት Android ተጠቃሚ ከሆን ከ Google Play Store ላይ ማውረድ እንችላለን። ምናልባት ደግሞ የ iOS ወይም የ Apple ስልክ ተጠቃሚ ከሆንን ከ App Store ላይ ማውረድ እንችላለን። እነዚህን app ኦች አውርደን ወደ website ኣቸው መቀላቀል ወይም ወደ company ው መግባት እንችላለን ማለት ነው። ቀድሜ እንደነገርኳችሁ Crowd One online network marketing የሚጠቀም፣ ይህን platform የሚጠቀም organization ነው ማለት ነው። እንግዲህ መስራቾቹ በዚህ በምስሉ ላይ የምትመለከቷቸው ናቸው። ጆናስ ዋርነር እና ጆን ስቴልቮንስተን። ሁለቱም ሰዎች እንግዲህ ከዚህ በፊት በነበራቸው background ጥሩ የሚባል history ያላቸው ናቸው። Success ኣቸው በጣም ጥሩ የሚባል success ላይ የነበራቸው ናቸው። ጥሩ experienced ናቸው። ከ20 ዓመት በላይ በ network marketing ላይ ሰርተዋል። CEO ም ወይም ደግሞ chief of staff ኡም በጥሩ ጥሩ የሚባሉ successful company ዎችን ከዚህ በፊት ስኬታማ አድርገዋል። ለምሳሌ መጠቀስ የሚችሉት እነዚህ ናቸው። ስለ እነዚህ ሰዎች ሰፋ ያለ መረጃ ከፈለጋችሁ ጎግል ላይ ወይም ዊኪፒዲያ ላይ ገብታችሁ search ብታደረጉ በቂ የሆነ መረጃ ታገኛላችሁ ማለት ነው። Office ኣቸው ስዊድን ላይ ነው settle የሆነው። እዛ ላይ ሆነው ነው main office ኣቸውን set ያደረጉ። ከዛ በዓለም ላይ ግን ስቶክሆልም፣ ዱባይ፣ ማኒላ in Philippines፣ እንደገና ጆሃንስበርግ South Africa ላይ office አላቸው ማለት ነው። ስለዚህ ምንድን ነው ቢዝነሱ? ይህንን ቢዝነስ ለመረዳት ቀለል ይላል ወይም ይገባናል ብዬ ያሰብኩትን በዚች አኒሜሽን ልግለጽላችሁ። ከዛ እንዴት Crowd One ቢዝነሱ ምን እንደሆነና እንዴት እንደሚሰራ እንረዳለን በቀላሉ ማለት ነው። ስለዚህ እዚህ ጋር የምትመለከቷቸው ምስሉ ላይ Spotify፣ Uber፣ Hotels.com፣ Ride successful የሚባሉ ቢዝነሶች ናቸው። ራይድን ብንወስድ ለምሳሌ የኢትዮጵያው ማለት ነው successful ነው። ስለዚህ ምንድን ነው ከነዚህ ጋር successful ያደረጋቸው ስንል ዓለማችን ላይ አሁን በጣም ውጤታማ የሚባሉ ቢዝነሶች hard investment አይደሉም። ከፍተኛ ገንዘብ ወጥቶ invest የሚደረግ አይደለም። አሁን ከ generation ኑ ጋር አብሮ በመሄድ platform ኦችን በማዘጋጀት የበፊት የነበረውን ችግር በመቅረፍ በጣም ውጤታማ መሆን ይቻላል። ለምሳሌ Uber እና Ride በጣም ተመሳሳይ ናቸው። Ride ኢትዮጵያ ውስጥ ያለ ነው። Uber አሜሪካ ላይ በጣም ታዋቂ transportation ላይ የሚሰራ company ነው። ምንድን ነው የሚሰሩት? Ride ወይም Uber የራሳቸው የሆነ ምንም ታክሲም ሆነ መኪና የላቸውም። ነገር ግን እዚህ ጋር መኪና ያላቸው ሰዎች አሉ፣ እዚህ ጋር ደግሞ ትራንስፖርት መጠቀም የሚፈልጉ ሰዎች አሉ። ስለዚህ በእነዚህ መካከል barrier አለ። Barrier ኡ ምንድን ነው? ለምሳሌ እኛ ሀገር እዛ ቦታ ታክሲ ለመጠቀም taxi station መሄድ አለብን፣ or bus station መሄድ አለብን። ታክሲውም customer ለማግኘት ወይም ተጠቃሚ ለማግኘት መሄድ ያለበት station ላይ ነው። አላስፈላጊ የሆነ time እና resource invest ይሆናል፣ ይባክናል ማለት ነው። ስለዚህ ሰው እዛ ድረስ የሚሄድበትን መንገድ የሚቀርፍለት ነገር ካገኘ ተጠቃሚ ይሆናል። ለዛም ይመስለኛል Ride በጣም ትርፋማ ሊሆን የቻለው በሀገራችን። ስለዚህ platform ነው አዘጋጁ። ለምሳሌ ራይድን ብንወስድ short code አላት ስልክ የሚደወልበት፣ ሳምራዊት ነች ባለቤቷ ተብሎ የሚታወቀው።
Short code አዘጋጀች በሞባይል፣ እንደገና ደግሞ platform አዘጋጀች። ስለዚህ እነዚህን platform በመጠቀም ሰዎች መኪና መጠቀም ወይም ትራንስፖርት መጠቀም በሚፈልጉበት ሰዓት ይደውላሉ፣ or ደግሞ application ኑን ከፍተው ይጠቀማሉ። ደግሞ ትራንስፖርት መስጠት የሚፈልጉ ባለ መኪናዎች አሉ። ስለዚህ ካሉበት ቦታ ታክሲ ተራ ምናምን መሄድ ሳይጠበቅባቸው ካሉበት ቦታ pick ማድረግ ይችላሉ ማለት ነው። በፍጥነት፣ በተሻለ ቅልጥፍና፣ የተሻለ security ኑሮት ማለት ነው። ስለዚህ ከዚህ ራይድ 18% ነው የምትወስደው። At least እኔ ባለኝ information 18% ነው የምትወስደው። ስለዚህ ግን በዚህ 18% በጣም ትርፋማ ነች። በቅርቡ ለኮቪድ-19 እርዳታ ተብሎ company ያቸው የ5 ቀን ትርፉን ትርፍ ብቻ የለገሰውን ብር ስናይ በጣም አመታዊ ገቢያቸው ምን ያህል እንደሆነ መገመት አይከብደንም። ኡበርም እንደዛው። Hotels.com የራሳቸው አንድም ሆቴል የላቸውም። ዓለም ላይ ግን በጣም ታዋቂና ትርፋማ የሚባል platform ነው። ነገር ግን ሆቴል መጠቀም የሚፈልጉ ሰዎች አሉ፣ ሆቴል ያላቸው ሰዎች አሉ። ሆቴሉ ድረስ ሳትሄድ ምን ያህል ዋጋ እንዳለ፣ የት የት ቦታ እንዳለ፣ ትርፍ አልጋ የት እንዳለ ይሄን ነገር በሙሉ ያመቻቹልሃል። ስለዚህ ተመራጭ አድርጓቸዋል። ስፖቲፋይም እንደዛው የራሳቸው music or band የላቸውም። ነገር ግን music ማዳመጥ የሚፈልጉ ሰዎች አሉ፣ music የሚሰሩ ሰዎች አሉ። ሁለቱን ያገናኛሉ፣ commission percent ያገኛሉ። That's all። ስለዚህ ይህ ምንድን ነው ከ Crowd ጋር የሚገናኘው ነው። Crowd One እና ይሄ ምን አገናኘው ነው? Crowd One ም ልክ እንደዚህ አይነት ቢዝነስ ነው፣ platform ነው። ነገር ግን transportation ላይ ወይም hotel and tourism ላይ አይደለም እየሰራ ያለው፣ advertisement industry ው ላይ ነው። Advertisement industry ው ላይ ትንሽ brief ለመናገር ያህል በጣም በዓለማችን ስኬታማና successful የሚባል business industry ነው። ለምሳሌ በጣም ከሚታወቁት business industry ዎች music እና ፊልም ኢንዱስትሪውን ብናይ የ music እና ፊልም ኢንዱስትሪው አመታዊ ገቢያቸው በጣም ጥሩ ከሚባሉ ድርጅቶች ውስጥ ናቸው። ነገር ግን የሁለቱ አንድ ላይ እንኳን ተደምሮ advertisement industry ው በ3 እጥፍ ነው የሚበልጣቸው። በጣም ትርፋማ የሚባል ኢንቨስትመንት፣ ለዛውም ብዙ effort የማይጠይቅ ኢንቨስትመንት advertisement industry ነው አለማችን ላይ። YouTube and so on ብዙዎቹን ብታዩቸው በ advertisement በጣም የከበሩ organization ኖች ናቸው። So ምንድን ነው Crowd One? Crowd One እንግዲህ advertisement business ላይ ነው invest ያደረገው ብያቸዋለሁ። ነገር ግን ልክ እንደነ ራይድ እንደ Hotels.com ራሱ እዛ ውስጥ አልገባም። Platform ነው ያዘጋጀው። ምንድን ነው platform ኡ? Gambling ወይም ኦንላይን ቁማር መጫወት የሚፈልጉትን ቁማር የሚያጫውቱ company ዎች አሉ። እንደገና ደግሞ online game የሚያጫውቱ company ዎች አሉ። ስለዚህ ይሄንን ደግሞ customer ኦች አሉ፣ ቁማር መጫወት የሚፈልጉ እና ደግሞ online game መጫወት የሚፈልጉ። ስለዚህ እነዚህን ሰዎች ልክ እንደ ከቅድም እንዳየናቸው ቢዝነሶች ማገናኘት ነው በቃ። ስለዚህ እነዚህን ከሚያገናኝበት percent ያገኛል። ለምሳሌ gambling ላይ የሆነ ሰው ሄዶ ቁማር ሲጫወት Crowd One ያንን ሰው ፈልጎ ካገናኛቸው የ company ው ከዛ ሰው ከሚያገኘው 50% ኡን ትርፍ ለ Crowd One ይሰጣል ማለት ነው። ስለዚህ Crowd One በዚህ መንገድ ነው የሚያተርፈው ማለት ነው። ከማን ከማን ጋር ነው የሚሰራው? Affiligo እና Miggster የሚባሉ እስካሁን ሁለቱ launch ተደርገዋል። እስካሁን ከሁለቱ ጋር ለመስራት ተስማምተዋል። Affiligo በጣም የታወቀ የቁማር company ሲሆን Miggster ደግሞ በጣም የታወቀ የ game company ነው። ለምሳሌ እኔ እንኳን ብዙዎቻችን የምናውቀው Candy Crush፣ Flappy Bird የሚባሉ game ኦች እዚህ እንኳን በጣም የምንጠቀማቸው game ኦች አሉት። በጣም ብዙ game ኦችን የሚያመርትና online gaming ላይ በጣም ታዋቂ የሆነ company ነው። ስለዚህ Crowd One ከነዚህ company ዎች ጋር ተስማምቷል። Customer ኦችን game የሚጫወቱ ቁማር የሚጫወቱ ሰዎችን hunt እያደረገ በ platform ኡ ለእነዚህ company ዎች ያቀርባል። Company ዎቹ ከሚያገኙት ትርፍ ላይ በ percent ያስቡለታል። እኔ እስከማውቀው 50% ይታሰብለታል ማለት ነው። ስለዚህ በዚህ መልኩ ነው የሚሰራው። Hard investment አይደለም፣ እዚህ ላይ ነው የሚሄደው። So profit ያገኛል። Profit ኡን ካገኘ በኋላ ምንድን ነው የሚሆነው ነው፣ member ከሆናችሁና እዛ company ውስጥ ከገባችሁ share ኡን profit ኡን share ያደርጋችኋል ማለት ነው። 40 40 20 የሚባለው method ነው የሚጠቀመው። ከሚያገኘው 100% 50% ትርፍ፣ ለምሳሌ 1 ሚሊዮን ቢያተርፍ ከ1 ሚሊዮን ውስጥ 400,000 ብሩ ወደ monthly income ወይም በየወሩ ወደሚከፈላችሁ membership በመሆናችሁ በየወሩ ወደሚከፈል income ይሄዳል። 400 ሺው ሙሉ ለ member ኦቹ ተካፍሎ 18 level ኦች አሉት። እያንዳንዱን detail ምንድን ነው፣ እንዴት ነው ጥቅም የሚገኙት፣ እንዴት ነው ገንዘብ የምናወጣው፣ የእኛ ድርሻ ምንድን ነው፣ ምንድን ነው የምንሰራው፣ እነዚህ ነገሮች በሚቀጥለው ቪዲዮ cover ለማድረግ እንሞክራለን። አሁን እንደ መግቢያ introduction ብቻ ነው ያዘጋጀሁት። ስለዚህ 400 ሺህ ወርሃዊ ክፍያ ላይ የሚገባ ይሆናል። ሌላው 400 ሺህ ደግሞ በ quarterly ወይም በአመት በየ3 ወር በአመት አራት ጊዜ የሚከፈል ክፍያ አለ። Dividend ይባላል። እዛ ላይ የሚከፈል ይሆናል ማለት ነው። 20% ኡ ደግሞ company ው survive እንዲያደርግ፣ ቁሞ እንዲሄድ፣ እንዲሰራ፣ platform ኡ እንዲጠነክር ለራሱ consume የሚያደርገው ነው ማለት ነው። ስለዚህ በዚህ መልኩ ነው company ው ትርፉን run የሚያደርገው ማለት ነው። ስለዚህ ይሄን company በጣም ትኩረት እንዲስብ ወይም ሰዎች አይን ውስጥ እንዲገባ ያደረገው፣ በጣም ትኩረት ሳቢ እንዲሆን ያደረገው የ member ኦቹ ጉዳይ ነው። ከተከፈተ በአጭር ጊዜ ውስጥ በ9 ወራት ውስጥ ይመስለኛል 1.1 ሚሊዮን ደርሶ ነበር። ከዛ March 2020 ላይ March ላይ 2 ሚሊዮን ገባ። በጣም የሚገርም ፍጥነት ነበር ሲባል ወደ 2.5 ሚሊዮን ገባ። Guess March 30 ላይ 2.75 ሚሊዮን member ደረሰ። በአንድ month እንኳን ያደገውን ቁጥር ማየት ነው። ስለዚህ አፕሪል 3 ላይ ደግሞ 3 ሚሊዮን ገባ። ከዛ አፕሪል 19 ላይ 3.5 ሚሊዮን ሆነ ማለት ነው። ከዛ 4.75 ሚሊዮን ሆኖ ነበር። አሁን ይህን ቪዲዮ እስከማዘጋጅበት እስከ May 15 ድረስ ነው surf ያደረግኩት። እስከ May 15 ድረስ 5 ሚሊዮን member ኦች ገብቷል። ገና take off ላይ ያለ company ነው። ገና እየተነሳ ያለ company ነው ከመሬት። So this is a good opportunity ነው የሚሉት ገና ከመሬት እየተነሳ ያለ company ስለሆነ ማለት ነው። ስለዚህ ይህን ይመስላል የ member ኦቹ ጉዳይ። ትንሽ clear ለማድረግ we are and we are not የሚል አለ። አንዳንድ ሰዎች ወይም አንዳንድ member ኦች በ mistake የሚረዷቸውና ያልሆኑትን ማለት ነው። ስለዚህ አይደለንም የሚሏቸው በቀይ በኩል አሉ፣ ነን የሚለው ደግሞ company በአረንጓዴ አለ። ስለዚህ እያንዳንዱን አጠር አጠር አድርገን share እየሸጥን አይደለም ነው የሚሉት እነሱ። Free owner right ነው የምንሰጠው። ለምሳሌ 100 ዩሮ ዝቅተኛው መግቢያ white የሚባለው ፓኬጅ ነው። 100 ዩሮ ትከፍላላችሁ። 100 ዩሮ ስትከፍሉ እነሱ የሚሸጡላችሁ educational package ነው። ግን educational ኡን package ኡን ስትገዛ በነፃ 50 owner right ይሰጡሃል። 50 owner right እያንዳንዱ አንዷ owner right 2 ዩሮ ነው የምታወጣው። ስለዚህ ብታባዛው የ100 አካባቢ owner right፣ የ100 ዩሮ አካባቢ owner right ታገኛለህ ማለት ነው። ነገር ግን owner right ኡን አይደለም የሚሸጡልህ፣ ፓኬጅ ይሸጣሉ። በነፃ ደግሞ owner right ኡን ይሰጡሃል። This is the market how it goes. Then gambling company ነው ብሎ የሚያምኑ ሰዎች አሉ፣ ቁማር ማጫወቻ። ነገር ግን ይሄ የሽያጭ marketing company ነው፣ የቁማር ማጫወቻ company አይደለም። ክሪፕቶ ከረንሲ ብለው ያስባሉ። ልክ ቢትኮይን፣ ኢቴሪየም ሰምታችሁ ይሆናል። እነሱ ላይ የሚሰራ ነው ብለው የሚያስቡ አሉ። ነገር ግን ይሄ company cryptocurrency ላይ አይሰራም። ነገር ግን በክሪፕቶ ከረንሲ ክፍያ ይፈጽማል። ገንዘብ ካገኛችሁ በቢትኮይንም በኢቴሪየም መክፈል ይችላል company ው። ያ ነው። ኢንቨስትመንት ነው ብለው ያስባሉ። ነገር ግን ኢንቨስትመንት አይደለም። Profit sharing ነው፣ ትርፍ ማካፈልን ነው offer እያደረገ ያለው፣ እያቀረበ ያለው ማለት ነው። Forex company ብለው የሚያስቡ አሉ። ነገር ግን an educational package ነው። እንደነገርኳችሁ 100 ዩሮ ከፍላችሁ ስትገቡ፣ በዝቅተኛ በ white 100 ዩሮ ከፍላችሁ ስትገቡ educational package ነው የሚሸጥልን ማለት ነው። አንዳንዶቹ ሰዎች ደግሞ developing game፣ game ኦችን develop የሚያደርግ ነው ብለው የሚያስቡ አሉ። ነገር ግን አይደለም፣ real customer ኦችን መፈለግ ነው። እንደነገርኳችሁ ራይድም ኡበርም መኪና አልገዙም። መኪና ገዝተው አይደለም ወደ ቢዝነስ እየገቡ ያሉት፣ customer ነው የሚፈልጉት። ተጠቃሚዎቹን እየፈለገ ያንን service ማቅረብ የሚችል ወይም service provider ኡን ፈልጎ ለነዛ ማድረስ ነው። በዚህ መካከል share ይቀበላል። This all ይሄንን ነው company ው እየሰራ ያለው። ስለዚህ ቪዲዮን ከወደዳችሁት በሚቀጥለው ቪዲዮዎች ደግሞ እያንዳንዱ ጥቅም በአምስት አይነት መንገድ ነው ከ company ው ገንዘብ ወይም ጥቅም ልናገኝ የምንችልባቸው፣ እያንዳንዱ ምን ይመስላሉ፣ እንዴት ነው ማግኘት የምንችለው፣ ምን ምንድን ነው requirement ኡ የሚለውን በአማርኛ በምንግባባበት ቋንቋ ቀለል ባለ አማርኛ ለመግለጽ እሞክራለሁኝ። ስለተከታተላችሁኝ በጣም ነው የማመሰግነው። መልካም ቀን።